ብችል ፈጭቼው እሄዳለሁ።
ማንን? ስነ ስርዓት ያዝ፣ ረፍ።
ሰሉ የምሬን ነው። እኔ ስሜቴ እያረግሽኝ ነው። እግዚአብሔርን የምሬን ነው። ስሜቴ እያረግሽኝ ነው።
ማድረግ የማልፈልገውን ነገር እንዳደርግ አታስገድደኝ።
ትናንትና ጥሎሽ የሄደ ልጅ ነው አይደለ?
ስርዓት ያዝ።
ዛሬ ለምን የመጣው እንደዚህ?
አገባም። አንተ ማንህና ነው እሱ ላይ የምትጠቁመው?
እሺ ቆይ ምንድን ነው የምትፈልገው ከሷ?
ምን ያውራ?
በቃ ይሄ የጣልከው ፍቅር ነው። ዛሬ ከኔ ጋር ስለሆነን ስላማረብን አይተህ ነው የምትመጣው?
አንተም እኮ የጣልከውን ነው እሱ ሲያነሳው ነው የደበ እንትን ያለው።
እንዳልመጣ ትፈልጊያለሽ?
ባርዬ እየበጠበጥከኝ ደግመህና ወንድ ነህ ደግመህና እንደ እየተለማመጥኩ አይደለም እኮ ልታስፈራራኝ ነው እንዴ?
ወንድነቴን ታውቂያለሽ።
ወንድ ነህ፣ እናት ወልዳለች። ወንድ ነህ፣ ደግመህ ሱቄ ነው።
እሺ አዳምጠኝ። ትልቁ ድክመቴ ሰሉ ነች። እኔ እናንተ ብቻችን እንገናኛለን። ያኔ ወንድ ማን እንደሆነ ይለያል። ትቻችሁ ሄዳለሁ፣ ችግር የለውም። ግን አይኔ ውስጥ ናችሁ ሁለታችሁ። ሰሉዬ ጨብሮን ነች። አንተ ግን አሁን ገብተሃል።
እሺ ለአንተ ድክመትህ ናታ።
እጇን ልቀቅ። እሺ አሁን እሺ እጇን ልቀቅና አውራኝ።
ለእኔ ብርታቴም ናት። ሳትሆን ብርታቴም ናት። እኔ
እዚህ እሰጥሃለሁ።
እኔ ደግሞ በተቃራኒው ደግሞ ከሌላ ሰው ጋር እንዳይሽ አልፈቅድም ሰሉ። በቃ እኔ አልችልም፣ እቀናለሁ እያልኩሽ ነው አይደል እንዴ? በቃ አልችልም።
እሺ ምን አድርጊ ነው የምትለኝ?
ከሌላ ሰው ጋር ሳይሽ አልችልም ሰሉ። የፈለግሽውን አድርግ በይኝ ላድርግ
እኮ ከሌላ ሰው ጋር ስሆን የምትቀና ከሆነ እኔ ከሌላ ሰው ጋር ስሆን ተከትለኝ አትምጣ።
በደንብ ማለት ነው።
አንተ ነህ እኮ የነካኸኝ፣ እሱ አይደለም እኮ የነካኸኝ።
ሰሉ የኔና አንቺ ነገር ይፈታል አልኩሽ እኮ።
ኧረ የአንተ ነገር
ብዙ ሴቶች ስለለመድክ ነው ሰሉ። እንደዚህ አይነት ሰው አይደለችም።
አትክፈት፣ አትክፈት። በደንብ የማውቀው ሰው ነው። ዝም ብለህ
ማንንም አታውቂም። ምን ሰው እኮ ነው ሁሉም ሰው።
የት ታውቀዋለህ? እሱ
ዲያስፖራ ተውሽ እናውቃቸዋለን እኮ ምን አድርገው እዚህ እንደሚመጡ።
ዲያስፖራ ሁሉንም አትጠቀላሉ።
ነገር ትቼ ይቅርታ ልጠይቅ አስታራቂም የለም እኛው እንታረቅ እኛው እንታረቅ እኛው እንታረቅ። አቱን ወደ ባሻ አይብዛ ቀያሜ የሆዴን ሳታውቀው ያፌን ተከትለ ፍቅሬ ወይ ጥፋቴን አላስተባብልም በድንገት መሳሳት።
ቺፕስ ግን በፊት guys ምንም አያስበላኝም ነበር። አሁን ግን በጣም ቀንሳለሁ።
ቀንሽ ነው እጅ ላለመስጠት
ወይስ የውጭ ብቻ
እንደዛ ነገር አሁን ብዙም ትኩረት የኔ አረ የሰው ያለ ውሃ አረ የኔ አንቺ
ሰው ያለ
እንደዚህ አይነት ቀልድ አትቀልጂ። አንድ ቀን ልብ ድካም በሽተኛ ታደርጊኛለሽ።
ነገር ትቼ ይቅርታ ልጠይቅ አስታራቂም የለም እኛው እንታረቅ እኛው እንታረቅ እኛው እንታረቅ። አቱን ወደ ባሻ አይብዛ ቀያሜ የሆዴን ሳታውቀው ያፌን ተከትለ ፍቅሬ ወይ ጥፋቴን አላስተባብልም በድንገት መሳሳት አያጨካክንም። አውቄያለሁና ብዙ እንደበደልኩ ጥፋቴ ገብቶኝ ነው።
እንደዚህ ምንድን ነው
እንደዚህ
ባርዬ ነው ባርዬ እየመጣ ነው መሰለኝ።
አባቀል እንጂ አንቺ ደግሞ በዚህ ሰዓት ባርዬ ትላለች። በኢየሱስ እኔ ልጅ ማለይበት የት ልሂድ? እዚህ በእግዚአብሔር ምንም ነገር እንዳትል አያገባም። እዚህ ቁጭ በል እሺ።
ሰሉ ምን እየሰራሽ ነው?
ምን አገባ እንዴ?
እኔ ምን አገባ? ለምንድን ነው የምትይኝ? ከዚህ ገልቱ ጋር ምን ትሰሪያለሽ? ሰሉ
ስነ ስርዓት ያዝ፣ ስነ ስርዓት ያዝ፣ ስርዓት ያዝ።
ሰሉ ምን እያልሽኝ ነው? በእግዚአብሔር ቆይ ምንድን ነው እያደረግሽ ያለሽው?
መሰለኝ አንተ ሰውነቴ ላይ ያስገጠምከው ነገር አለ።
ምንድን ነው ማስገጠም? እያንዳንዱ ጠረንሽ በየቦታው ቢዳ እኔ አውቀዋለሁ፣ sense አደርገዋለሁ። ምን እያልሽኝ ነው ሰሉ?
እሺ
ምን ታደርጊያለሽ ከእሱ ጋር? እሺ ቆይ
ምን አገባ ባርዬ?
ምን አገባት በኝ ሰሉ።
የፈለኩበት ቦታ መሄድ እችላለሁ።
አንድ ሰሞን በቃ ጥሩ ታሪክ ነበር፣ ዛሬ ተጣላን። በዛ መሀል ምንድን ነው እያደረግሽ ያለሽው? እስቲ ንገሪኝ፣ ምንድን ነው እያደረግሽ ያለሽው ሰሉ? ንገሪኝ እስቲ።
አሁን አንተ ምን ልታደርግ መጣ?
ብችል ፈጭቼው እሄዳለሁ።
ማንን? ስነ ስርዓት ያዝ፣ ረፍ።
ሰሉ የምሬን ነው። እኔ ስሜቴ እያረግሽኝ ነው። እግዚአብሔርን የምሬን ነው። ስሜቴ እያረግሽኝ ነው።
ማድረግ የማልፈልገውን ነገር እንዳደርግ አታስገድደኝ።
ትናንትና ጥሎሽ የሄደ ልጅ ነው አይደል?
ስርዓት ያዝ።
ዛሬ ለምን የመጣው እንደዚህ?
አገባም። አንተ ማነህና ነው እሱ ላይ የምትጠቁመው?
እሺ ቆይ ጎርቶሽ መሄድሽ በሆኑ በምን ታውቂያለሽ?
ማነህና ነው?
ሰሉ እኔ እንደየኩ ያለሁት እኮ ስለማፈቅርሽ እኮ ነው።
እንዴት ተጥሎ እንደሚኬድ እኮ ያሳየኝ።
እሱን ስህተት ሰራው አልኩኝ አይደለ?
በቃ ስለዚህ አንተ የራስህን ስህተት ችለህ ሰው ላይ እጅ የምጠቆምበት የፈለገ አይመለከትም።
ሰሉ እሺ ከእሱ ጋር ማውራት እፈልጋለሁ።
ስርዓት ያዝ ባርዬ፣ አጠገቡ ጋር እንዳትደርስ። ስነ ስርዓት በቃ ይበቃሃል። ቤተሰቤ ላይ እንደዛ ስትፈልግ
እኔ ትልቁ ድክመቴ አንቺ ነሽ። ይሄን ስለምታውቂ ነው እንደዚህ የምትጫወችብኝ።
ባርዬ ይኸውልህ እኔ ያለሁበት ቦታ እየተከታተልክ መጣ አትረብሸኝ please።
እያንዳንዱ ቦታሽ ላይ ይገኛለሁ ነው የምልሽ። እያንዳንዱ ቦታሽ ላይ።
ባርዬ በፖሊስ አንተን ማሳሰር በጣም ቀላል ነው ለኔ። ሲቀጥል እኔ ማድረግ like አቅም የሚያንሰኝ ሴት አይደለሁም አይደል? አንተ ማድረግ የምትችለው በሙሉ ማድረግ እችላለሁ። ነግሬሃለሁ። መተህ ስራ ቦታ በጥብጠኸኝ አዋርደኸኝ ሄደሃል አይደለ እንዴ? አይበቃህም? ምን ቀረ?
እኔ አዋርጄሽ አይደለም። አንቺ ውርደት የምፈልግ ሰው አይደለሁም ሰሉ፣ ይሄን ታውቂያለሽ።
እሺ ምንድን ነው ያደረከው? ይሄም ተሳስቼ ነው ልትለኝ ነው?
በማርያም እንደዚህ ጮክ ብለሽ የምታወሪኝ ሰው ሆንኩኝ ማለት ነው? ምንድን ነው ይሆንሻለሽ? እስቲ ንቂ፣ በእግዚአብሔር ንቂ። እኮ ምን ሆነሽ ነው ግን? በስስት የምታይ ልጅ ነበርኩኝ እኮ። በቃ ስህተት ሰራሁ አልኩሽ አይደል እንዴ?
እኮ ነበረ
ሰሉን ያስተካክለዋለሁ አስተካክለዋለሁ እያልኩሽ ያለሁት።
ነበረ አልችልም። አሁን at least በቃ በሰላም እየኖርኩ ነው። በሰላም ልኑርበት please። በቃ
ገና ለገና 300 ሺህ ሰጠኝ ስላልሽ ነው።
ወይኔ 300።
እሺ ውድ ውድ ስወጣ ስለሚጠሽሽ ምንድን ነው ንገሪኝ እስኪ።
እሺ በቃ ስለሰጠኝ
እኔ እሱ መሆን የሚያቀኝ ሰው ነኝ።
300,000 ስለሰጠኝ፣ ውድ ውድ ስጦታ ስለሚሰጠኝ፣ ሌላ ምትፍል ዲያስፖራ ስለሆነ በቃ የምትለው
እሺ ላናግረው ይኑርጋጥ እኔ ላናግረው።
ስነ ስርዓት ያዝ ባርዬ፣ ስነ ስርዓት። አንተን ውርጋጥ አላልኩም አይደለም። እሱን ስርዓት ያዝ። ሰው ባስፈለገኝ ሰዓት ሰው ሆኖ የመጣ ልጅ ነው። ስለዚህ ስርዓት ያዝ በቃ።
ሰሉ እኔ እንደዚህ አይንሽን እያየሁ ማውራት አልችልም።
ይኸውልህ አንተ የምትሆነውን እሱም እኔ ማንም መሆን ይችላል።
እሺ ከሱ ጋር እናውራ፣ ችግር የለውም። እኔ አንቺን አልችልሽም። በቃ እሺ።
ለምንድን ነው የምታወራው? እሱን
ሰሉ አንቺን እየቀማኝ እኮ ነው። እሺ አልወቀው፣ እንደውም ደግ አደረኩኝ አለማወቄ።
ለምን መጣህ ባርዬ? ለምን መጣህ? እኔ የራሴ ኑሮ ልኑርበት በመብርሃን።
አንድ ነገር ቢያደርግሽስ?
ምን አገባኝ?
እንዴት አያገባኝም?
አስተኝቶ ለምን አይከትፈኝም እንዴ?
ምን እየሆንሽ ነው? እግዚአብሔር
ማን ሆነህ ነው? እኔ somebody ወይም ደግሞ ሌላ ሰው መጥቶ እኔን የሆነ ነገር እንዳያደርግሽ አንተ ካረከው የሚብስ ምንም ነገር የለም። በቃ ተው።
አርግቼ ሊሆን ይችላል። በቃ እንኳን ተረፍሽልኝ በህይወት።
እባክህን በቃ ኑሮ ልኑርበት፣ ተወኝ።
አልችልም ሰሉ፣ አልችልም። እንደዚህ ጥዬሽ መሄድ ሰው አይደለሁም። ያውም ለዚህ
ሄድክ እኮ ሄድክ ሄድክ በቃ እንኳን ይቅና እኮ ሂድ፣ ይቅና በቃ በሄድክበት ሰላም ያርግልህ።
እኮ ነኝ መሄዴ እኮ ሰሉ። እውነታውን እኮ ነግሬሻለሁ አይደለ? እኮ አይደለሁም እኔ የሚቀር እንዴ ሺህ ሰዎች ሊኖሩ ይችላሉ፣ ግን አንቺ የሚተኩልኝ አይደለም።
ያርግልህ በቃ ሺህ ሰዎች አሉ፣ ያርግልህ ባርዬ። እኔ አሁን በዚህ ሰዓት ላንተ አልሆንም። በቃ
ሰሉ እንደዚህ ጭክን ብለሽ አትንገሪኝ።
ላንተ የነበረኝ ነገር ምናምን የለም።
እኔ ደጋግሜ እየነገርኩሽ ነው አይደለ? እስቲ ልብሽን አንዴ አዳምጪው። ግድ የለሽም።
አዳመጥኩ። ልቤ
አሁን በጭንቅላት እየተመራሽ ስለሆነ ነው እንደዚህ ይሆንሽ ያለሽው። ግድ የለሽም። እሺ ሰከን በይና
እኔ አውቅልሻለሁ አይነት ጨዋታህን ተው በቃ ባርዬ።
በደንብ ነው
አሁን ላይ ያለኝ አታውቀኝም። አሁን አታውቀኝም።
ያን ጥሩ ጊዜዎች እኮ ነበሩና አይደል እንዴ ሰሉ? በቃ አበላሽቼው ሊሆን ይችላል
እኮ ያኔ የነበረችዋን ሰሊና እዛ ጫካ ሂድና ፈልጋት አልኩህ።
በአንቺ ጉዳይ እኮ ነው ስሜቴ የምሆነው። እባክሽን ተረጅኝ። ለምንድን ነው እንደዚህ እየፈቀድሽ ያለሽው እንደዚህ እንዲሆን? እስቲ ለዛ ሰው እድል የምትሰጪው ለእኔ እድል ስጪኝ እስቲ አንድ ጊዜ። እስቲ ቁጭ ብለን እንመካከር፣ እናውራ እስቲ።
አበላሽተው ከሄድክ በኋላ አይቻልም። አንተ በፈለክ ሰዓት ማስተካከል አይቻልም።
ሰሉ ህይወት እኮ እየተማርንበት የምንሄደው ነገር እንጂ እኮ perfection የለም።
ይኸውልህ ምኑንም ምኑንም ተው እባክህን፣ በቃ ከህይወት ይወጣ።
አልችልም።
እባክህን
ሰሉ እንደዛ ምንም ነገር ጠይቂኝ እሺ እልሻለሁ። አንቺን ስለመተው ግን እንዳታወሪኝ
ባርዬ፣ ስራ ቦታዬ ድጋሚ እንዳትመጣ በእኔም በቤተሰቦቼም ፊት ነው የምለምንህ። በማደርገው ነገር ትጸጸታለህ። ደግመህ ስራ ቦታዬ እንዳትመጣ።
So እሺ እቀበላለሁ፣ ግን አንቺን ስለማጣት
ከዛ ባለፈ ከማንም ሰው ጋር ለራስህ ክብር ይኑርህ እስቲ። በቃ ብቻሽን ላገኝሽ አንድ ነገር ነው እኮ በጠረጴዛ ዙሪያ ተረጋግታ ማውራት ስትችል እናወራለን። ከዛ ባለፈ ግን ከሆነ ሰው ጋር እያለፈለክ
ስልክ መች ታነሽልኛለሽ? ሰሉ text መች ትመልሻለሽ? ማገኘሽ እኮ ከእንደዚህ አይነት ሰው ጋር ነው። የሚጠቅምሽ ሰው አይደለም።
ምን አገባህ? ጠቀመኝም ጎዳኝም እሱ
እኔ ሰውዬ እንዲጎዳ እየፈቀደሽለት ነው ሰሉ። ይሄን ነው እያደረግሽ ያለሽው አንቺ።
አንድ ነገር ልንገርህ፣ ነገርኩህ እኮ ከዚህ በፊት ደግሜ ነግሬሃለሁ። አሁንም ደግሜ ለ99 ጊዜ ልንገርህ፣ አዚ ላይ አንዲት ነገር እንዲች ጸጉሩ ቢነካ ካንተ ራስ አልወርድም።
ሰሉዬ እባክሽን ሰው አልሁን፣ የምሬን ነው።
እሱን ብቻ አይደለም ነግሬሃለሁ። አሁን ደጋግሜ እየጠቆምኩ እነግርሃለሁ። ማድረግ የማልፈልገው ነገር እንዳደርግ አትገፋፋኝ። ሲጀመር ለአንተ የሚያንስ ጉልበት አይደለም ያለው።
ሲቀጥል ደግሞ የማትወጣው ነገር ውስጥ ነው የምትገባው።
እኮ እሺ፣ እንደሆነ ከእሱ ጋር እናውራ።
ባርዬ ስራ ለአንተ ስል ነው የምነግርህ፣ እሺ? ለእሱ ስል አይደለም።
በቃ እሺ፣ ለእኔ የምታስቢልኝ ከሆነ
ለአንተ ስል እነግርሃለሁ፣ የማትወጣው ነገር ውስጥ ነው የምትገባው።
እኮ እሺ፣ ላዳምጥሽ ሰሉዬ፣ እሺ፣ ረጋ ብዬ ላዳምጥሽ።
አትከተለኝ፣ በቃ አትከተለኝ፣ አትከተለኝ።
አልችልም ሰሉ። እሺ፣ ስልኮቼን አንሺ፣ text ኦቼን መልሺ፣ ጊዜ ስጭኝና እናውራ።
በቃ እኮ ሲመቸኝ ሲመቸኝ ጊዜ እሰጥሃለሁ።
በቃ እኔ ደግሞ በተቃራኒው ደግሞ ከሌላ ሰው ጋር እንዳይሽ አልፈቅድም ሰሉ። በቃ እኔ አልችልም፣ እቀናለሁ እያልኩሽ ነው አይደል እንዴ? በቃ አልችልም።
እሺ ምን አድርጊ ነው የምትለኝ?
በቃ ከሌላ ሰው ጋር ሳይሽ አልችልም ሰሉ። የፈለግሽውን አድርግ በይኝ ላድርግ።
እኮ ከሌላ ሰው ጋር ስሆን የምትቀና ከሆነ እኔ ከሌላ ሰው ጋር ስሆን ተከትለኝ አትምጣ።
ሱቄ እንዳልመጣ ትፈልጊያለሽ?
ባርዬ እየበጠበጥከኝ ደግመህ ና፣ ወንድ ነህ፣ ደግመህ ና። እንዴ እየተለማመጥኩ አይደለም እኮ ልታስፈራራኝ ነው እንዴ?
ወንድነቴን ታውቂዋለሽ።
ወንድ ነህ፣ እናትህ ወልዳለች። ወንድ ነህ፣ ደግመህ ሱቄ ና።
እሺ ችግር የለውም።
አላበዛውም እንዴ? ጭራሽ ሹሩሩ እንድልህ ነው የምፈልገው።
ችግር የለውም።
እንዴ ምን ነው የምፈልገው?
እሺ በቃ እቀበላለሁ። ሱቅ መምጣት አልችልም አይደል? እሺ እኔ አልመጣም፣ ግን ደግሞ ከእንደዚህ አይነት ሰው ጋር ላይሽ አልፈልግም።
አያገባህም ባርዬ።
ያገባኛል ሰሉ።
ህፃን ልጅ አይደለሁም።
አውቃለሁ።
አንተ ከፈለግከው ሰው ጋር እየሆንክ መጥቼ እኔ አልመረጥኩልህም አይደል እንዴ?
ሰሉ እኔ ከማንም ጋር እየሆንኩ አይደለም። ምን እያደረግሽ ነው ደግሞ?
እኔ እየተከታተልኩ ስላልሆነ ነው እንጂ ይሄን የምትውልበትን ነገር አንተና መድኃኒዓለም ነው የምታውቁት።
አንቺ እንደዛ ሰው በሆን ኖሮ አንቺ ጋር መጥቼ እንደዚህ ምጮ ይመስልሻል?
በቃ አሁን ምንም አይደለም የምፈልገው ባርዬ፣ በሰላም በቃ please፣ በሰላም ቀኔን ላሳልፍበት።
ሰሉ እሺ፣ እንደዚህ እናድርግ።
ሁሌ ጭቅጭቅ፣ ሁሌ ረብሻ፣ ሁሌ አንተ ስነ ስርዓት ያዝ።
ይሄንን ውርጋጥ ካጠገቤ ዘር አድርጊልኝ።
በቃ ስርዓት ያዝ። አንተ ነው የመጣህብን፣ ስለዚህ ውጣ።
እኔ አልችልም ሰሉ። አንቺን ከዚህ ጋር ጥዬሽ አልሄድም። ከዚህ ጋር ጥዬሽ አልሄድም።
ምን አገባህ እንዴ? ምን አገባህ ንገረኝ እስኪ።
እንዴት አያገባኝም ሰሉ?
ምን አገባ? ምን አገባ?
አንቺ እኮ ነሽ።
ምንም ልሁን ምን አገባ?
ልቤ ላይ ሾምኩሽ እኮ ነሽ ሰሉ። ቢገባሽ እንዴ!
በኢየሱስ
እንዴት ነው የማይገባሽ? እንዴት ጋረደብሽ?
አዚ በቃ እንሂድ በእናትህ።
ከእሱ ጋር ላውራ ትንሽ ጊዜ ሰሉ እባክሽ።
ባርዬ ስርዓት ያዝ ባርዬ፣ ስርዓት ያዝ። በቃ ስርዓት ያዝ። እንሂድ በቃ መነጽሬን ምናምን ያዘው።
አንተ ለምን ከኔ ጋር ግን አታወራም?
ምንድን ነው የምትፈልገው አንተ? ስነ ስርዓት ያዝ ባርዬ፣ በቃ ስርዓት ያዝ። ማድረግ የማልፈልገውን ነገር እንዳደረጋት እንትን አትበለኝ እንዴ። ምንድን ነው የምትፈልገው?
አውራኝ እስኪ ትንሽ።
የምትፈልገው? ለምን እንደሚያወራ? እሺ ምን ያወራ?
ምንድን ነው የምትፈልገው ከእሷ? በቃ ይሄ የጣልከው ፍቅር ነዋ። ዛሬ ከኔ ጋር ስለሆንን ስላማረብን አይተህ ነው የምትመጣው?
አንተም እኮ የጣልከውን ነው እሱ ሲያነሳው ነው የደበ እንትን ያለ።
ሰሉ እኔ የጣልኩትን እኮ እባክሽን አንቺ አታውሪኝ፣ እሱ ያውራኝ።
የታየ ወይስ በፈለክ በፈለክ ሰዓት ጥለህ በፈለክ ሰዓት እሱ እንዳንተ አፈላፊ የሚያወራ ልጅ አይደለም።
አውራኝ አንተ።
አያወራህም እንዴ?
አውራኝ እኮ ነው እያልኩ ያለሁት።
ስነ ስርዓት ያዝ። እዛ ሁና የምታወራው እራሱ ከሆነ ሲቀጥል ደግሞ አያወራህም።
ሰሉ ለምንድን ነው እሱ የማያወራኝ ግን? አንቺ ለእሱ አፍ እየሆንሽለት ነው።
Hello።
በኢየሱስ ስም።
የት ናችሁ?
በተራ ስልክ እኔ መፈራ ሰው አይደለሁም። ሰሉን አጥቼ እኔ በህይወት የምቆይ ሰው አይደለሁም። እኔን ገለኸኝ፣ እሺ ችግር የለውም።
አዚ
አይ normal እሱ።
ይደውል ታይው ናይ ናይ ሰሉ እንዳታስቆሚው።
እስቲ ረፍ ልቀቀኝ።
በቃ እንዳታስቆሚ ይደውል። እስቲ ማምጣት የሚችለውን ነገር ልየው፣ እስቲ ልየው።
ልቀቀኝ እስቲ ረፍ እያወራሁ።
አይደለም ልየው፣ እስቲ የሚያመጣውን ነገር ያሳየኝ።
ከሰው ጋር ስለሆንኩ ነው እደውላለሁ።
ባርዬ
ከሰው ጋር አይደለም የእሷ ባል ከሚሆን ጋር ነው እያወራ ያለው።
ባርዬ ለአንተ እኔ በቂ ነኝ። ለአንተ ሰው አይጠራም። እሺ
እኮ ሰሉ በእግዚአብሔር ረፊ።
ሰላም ነው።
ምንድን ነው?
አይ ምንም ሰላም ነው። እደውላለሁ። ችግር የለውም። እደውላለሁ። እሱ
ምንድን ነው?
አይ ምንም አይደለም። ዝም ብሎ normal የሆነ ስልክ ነው፣ የስራ ስልክ ነው።
እሺ በቃ እንሂድ። እንትን አትበል በእግዚአብሔር በቃ አንተ ትሻላለህ።
ኧረ እኔ ምንም አልልም።
እኮ ምን እያልከኝ ነው አሁን?
ባርዬ ምንድን ነው የምትፈልገው?
ሰሉ ለምንድን ነው የማያወራኝ እሱ? ቆይ አንቺን ይፈልጋል አይደለ? በእኔ በኩል ነው ማለፍ ያለበት። በቃ እኔን ገለኸኝ ከሆነ አውራኝ እኮ እያልኩ ነው።
ምን ስለሆንክ ነው
በቃ
ኢየሱስ።
ከዚህ በፊት እኔ እናንተን በክፉ ሆነ በደግ የሚያገናኝ ነገር አለ?
አላውቅህም፣ አታውቀኝም። ግን ሰሉን ከነካ በደንብ ነው ማቅህ፣ በደንብ ማለት ነው።
አንተ ነህ እኮ የነካኸኝ፣ እሱ አይደለም እኮ የነካኸኝ።
ሰሉ የኔና አንቺ ነገር ይፈታል አልኩሽ እኮ።
ኧረ የአንተ ነገር ቀላል
ዲያስፖራ ስለሆንክ ብዙ ሴቶች ስለለመድክ ነው። ሰሉ እንደዚህ አይነት ሰው አይደለችም።
አትክፈት፣ አትክፈት። በደንብ የማውቀው ሰው ነው። ዝም ብለህ
እግዚአብሔር ማንንም አታውቂም። የምናውቀው ሰው እኮ ነው ሁሉም ሰው።
የት ታውቀዋለህ? እሱ
ዲያስፖራ ተውሽ፣ እናውቃቸዋለን እኮ ምን አድርገው እዚህ እንደሚመጡ።
ዲያስፖራ ሁሉንም አትጠቀላል ሲጀመር። ሲቀጥል ደግሞ ምንም ይሁን ምንም ይሁን ከእናንተ ከኔ መሰለኝ አንተ ትተህ እስከሄድከው መሰለኝ እየተቀበለኝ ምንም ይሁን እንዳልከው አይነት ሰውም ይሁን
ለምን ደግሞ ያወራው ካዲያ? እስቲ አፍ የለውም።
በጣም ስለናቀህ።
ሰሉ ለምንድን ነው አፍ የምትሆኝለት አንቺ? እሺ እሱ እንደዚህ ያውራኝ፣ እሺ ያውራኝ።
በቃ ወንድ ሁን ከቻልክ በየቦታው መጥተህ
ትልቁ ድክመቴ ሰሉ ነች። አዳምጠኝ። ትልቁ ድክመቴ ሰሉ ነች። እኔ እናንተ ብቻችን እንገናኛለን። ያኔ ወንድ ማን እንደሆነ ይለያል። ትቻችሁ ሄዳለሁ፣ ችግር የለውም።
ግን አይኔ ውስጥ ናችሁ ሁለታችሁ። ሰሉዬ ጨብሎን ነች። አንተ ግን አሁን ገብተሃል።
እሺ ለአንተ ድክመትህ ናታ።
እጇን ልቀቅ። እሺ አሁን እሺ እጇን ልቀቅ እና አውራኝ።
ለእኔ ብርታቴም ናት። ሳትሆን ብርታቴም ናት። እኔ
ባርዬ ረፍ በኢየሱስ
ነገሮችን ይፈታል ብዬ ስለማምን ነው እንጂ አንተ በምትመጣበት መንገድ መሄድ ለእኔ በጣም
እስቲ አውራ እሺ እጇን ልቀቅ እና አውራ።
ባርዬ ምን ሆነሃል?
ሰሉ ምን ሆነሃል አትበይኝ። እጄን እኮ ነው እየያዘ ያለው።
ውስጥ እያስገባኸኝ ነው እኔንም። በቃ እረፍ እንዴ! ምን እያልክ ነው? ምን አለ እሱ?
በቃ ይኸው እቻችኋለሁ።
ይሄ ሁላ ነገር ይሄ ሁላ ነገር ስትናገር ይሄ ሁላ ነገር ስትናገር
ይኸው ግን እኔ እናንተ እንደ አዲስ እናወራለን።
አንተ
ምንም መልስ እኮ አልሰጠህም እኮ እንዴ! ለምንድን ነው አንተ ራስህ የምታስንቀው?
ይኸው ሄድኩኝ ሰሉ፣ አንቺን ሰምቼ እሄዳለሁ። ግን ከእሱ ጋር እንዲህ
ስርዓት ያዝ እንዴ! ስርዓት ያዝ ባርዬ፣ የማትወጣው ነገር ውስጥ አትግባ።
ያው ሄጃለሁ። በቃ ደስ ይበልሽ።
በቃ አትምጣ ከቻልክ ያለሁበት በኢየሱስ ስም ሂድ በቃ። እስቲ በእናትህ ምንም ዘላለም ዓለም በሰላም አትኖሪ ነው እንዴ? ምንድን ነው? በኢየሱስ ስም ቁጭ በል። እንዴ
እኔ
አይ የምር ነው መሰለኝ የሆነ ሰውነቴ ላይማ የሆነ ነገር አስገጥሟል ይህ ልጅ።
እኔ ብዙም እንደዚህ
ይቅርታ እሺ፣ በእኔ የመጣ ነው ሁላ ነገር።
ኧረ normal ማለት በዚህ ልክ እኔ ራሴን ዝቅ ማድረግም አልፈልግም። ለአንቺ ያለኝን ቦታ አንቺ ታውቂዋለሽ፣ እኔም ጠንቅቄ አውቀዋለሁ። አንቺነትሽ ማለት ለእኔ ምን እንደሆነ በደንብ እንዲያውቀው ማድረግም ከፈለግኩኝ አደርጋለሁ።
በቃ እዚህ ይኸውልህ፣ በሱ ልክ ስማኝ፣ እሱ በሚሄድበት ልክ ከሄድክ አንተ ከሱ አትሻልም ማለት ነው።
በቃ አልኩሽ እኮ እኔ
ስለዚህ ነገሮችን በሰላም ለመፍታት
መሄድ ስላሌለበት ቀለል ላድርግ ብዬ ነው። በዚህ መሀል አንቺንም ማጣት ማስቀየምም ስለማልፈልግ ማለት ነው።
ወይኔ ባርዬ፣ ወይኔ ባርዬ፣ በምን ቀን ነው ካንተ ጋር የተገናኘሁት? በምን ቀን ያወቅኩህ?
እስኪ አሁን ከቻልን ወደ ድሮ ወደ መጀመሪያ እንመለስ። እስኪ እኔ እኔኝማ አይደለም፣ እስኪ እንተው፣
በኢየሱስ አንጀቱ ይቃጠል።
ደስ የሚል mood ላይ ነበርና ቅድም እንጂ ስትናደጂ ደግሞ አፍንጫሽም ይረዝማል።
እባክህ ወደዛ ሂድ።
አይ እንተውና እስኪ ችግር እንዳመጣጡ ይፈታል።
ቤተሰቦች እኔ ምን ማለት እንዳለብኝ አላውቅም። እውነት አላውቅም። Like እንደ ተራ ሰው እሱን ፖሊስ ጣቢያ መወርወር ደግሞ እሱ ላይ መሰንዘር ምናምን ቀላል ነው በጣም ለኔ። ግን በቃ አላውቅም። እኔ እንጃ አላውቅም። Like ይሄ ፍቅር ነው ወይስ እልህ ነው? እንግዲህ ምንም ይሄ በሰላም አታሳልፊ ተብሎ የተባልኩ አይነት ሰው ነው መሰለኝ። አላውቅም።
እኔ ከቻልን አሁን እንተወው በቃ። እኔ ያለው አጠገብሽ ምንም የተፈጠረ ነገር የለም። ይኸው መጣ እንደዚህ አካኪ ዘራፍ ብሎ ይሄዳል። ሌላ የዘለለ ታሪክ እኮ የለውም።
አይ እንሂድ በቃ guys፣ ሰላም ቆዩ። በቃ እንሂድ።
በቃ እንደዚህ ሆነሽ በዚህ mood?
አዎ አስጠላኝ። እውነት ብዙ ጥሩ ጊዜ ይኖረናል ብዬ አስቤ ነበር፣ ግን በቃ
ጥሩ ጊዜማ እኮ አሳልፈናል። ይሄኛውን ከስንት ጊዜ በኋላ መሰለሽ እቺ አይነት አጋጣሚ የተገኘችው።
ሌላ ጊዜ በቃ እራት ግብዣውን ሌላ ጊዜ።
እሱንማ በጉጉት ነው የምጠብቀው።
ሌላ ጊዜ በቃ ተረጋግቼ guys።
ከመቼ መቼ ትደውይልኛለሽ እያልኩ ቁርስና ምሳ እየዘለልኩኝ እራት እየጠበቅኩ ነው። እሱን በሰፊው ነው የምጠብቀው።
እየበላ ጠብቀኝ። ለማንኛውም guys ሰላም ቆዩን፣ ወዳችኋለሁ።